የተፈጨ የበሬ ስጋ ያስፈልገናል። Fresh የበሬ ስጋ በተወሰነ መልኩ በስሱ ስብ ያለው፣ ጨው፣ በርበሬ በደንብ አድርገን ከቀላቀልነው በኋላ እኩል እኩል መጠን አድርገን እናካፍለዋለን ማለት ነው። እንደምታዩት አምስት ቦታ በእኩል መጠን አድርገነዋል። ይሄንን አሁን በቀጥታ እንደዚህ አድርጎ እጅ ላይም ጠፍጥፎ መጥበሻችን ላይ ማድረግም ይቻላል። ግን ትንሽ ፍሪጅ ውስጥ አድርገውና በኋላ ላይ እናያለን እንዴት አድርጌ እንደማዘጋጀው። ወይም ደግሞ ጠፍጣፋ ነገር ላይ እንደዚህ አድርገን የኬክ ወረቀት እሱ እንደዚህ ቆራርጠን እንጠፈጥፈዋለን። በተቻለ አቅም ክብ ቅርጽ እንዲይዝ ማድረግ ነው። የተርፍ ተርፍ የወጣውን እንደዚህ አድርገን መልሰን ከድነነው ይህን ይመስላል። እንደምታዩት ይለቃል እንትን ላይ ራሱ ሲደረግ ማለት ነው፣ ማለት ነው። ግን እንደዚህ አድርገን እናስቀምጠዋለን። እንደምታዩት በእንደዚህ መልኩ ጠፍጥፈነዋል። ይህንን አሁን በቀጥታ እንደዚህ አድርገን ቁጭ እናደርገዋለን። ከማምጣታችን በፊት እላዩ ላይ cheddar cheese ወይም የበርገር cheese ማለት ነው፣ እሱን እናደርግበታለን። ትንሽ ቀለጥ ሲል እናወጣዋለን። በመቀጠል ዳቦውን እዛችሁ ምድጃው ላይ እንጠብሰዋለን። በሌላ ድስት ደግሞ cheddar cheese ጨምርበታለሁ። Cooking cream ወይም ደግሞ كريمة الطبخ ጨምራለን፣ እናቀልጠዋለን። ይሄ በደንብ አድርጎ ከቀለጠ በኋላ አንድ ላይ ይዋሃዳል። እንደዚህ ዝግጁ ነው ማለት ነው የበርገራችን ሶስ። በመቀጠል የተዘጋጀውን የበርገር ሶስ የተጠበሰው ዳቦ ላይ በእንደዚህ መልኩ አድርገን ቀብተን እናዘጋጀዋለን። በመቀጠል ንጹህ ሰላጣ ቅጠል እናደርጋለን። እንዲሁም ቲማቲም እናደርግበታለን። ከዛ ያው ቅድም ጠብሰን ያዘጋጀነውን cheese ኡንና በርገሩን እናደርግበታለን። መጨረሻ ላይ እስከ ላይ ከመሸፈናችን በፊት ተመልሰን ለበርገሩ ያዘጋጀነውን ሶስ ቀብተን በእንደዚህ መልኩ አድርገን እናዘጋጀዋለን። የቅምሻ ሰዓት ነው አሁን።